ክርስቶስ ኢየሱስ ሁል ጊዜ ከሚያጽናናን ከመንፈስ ቅዱስ የሆነ ሰላምና ጸጋ ለእናንተ ይሁን። የእግዚአብሔር ስም የተባረከ ይሁን። የጌታ ስም የተባረከ ይሁን። በዚህ ሰዓት እግዚአብሔር አምላክ በልቤ ያስቀመጠውን መልእክት share ለማድረግ መጥቻለሁኝ። ዛሬ ደግሞ በዚህ ሰዓት በእናንተ ፊት ሆኜ እግዚአብሔር የሰጠኝን መልእክት እንዲያስተላልፍ የእግዚአብሔር ጸጋና ምሕረት በዝቶልኛል። ሰው በኃይሉ ሊበረታ አይችልም። ሰውን የሚያበረታው የእግዚአብሔር ጸጋ ነው። መንፈሳዊ ልጁ የሆነውን ጢሞቴዎስን ሐዋርያው ጳውሎስ ሲመክረው ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ ነው። ሰው በኃይሉ ሊበረታ አይችልም። ባገኘው በገንዘቡ በሚጥረው ነገር ሰው ሊበረታ አይችልም። የሚያበረታው የእግዚአብሔር ጸጋ ብቻ ነው። የእግዚአብሔር ጸጋ ሃሌሉያ የነፃ ስጦታ ነው። ገንዘብ ከፍለን ሰርተን ለፍተን ያገኘነው ነገር አይደለም። ስለዚህ ሁል ጊዜ የእግዚአብሔር ጸጋ እንደሚያበረታን ማመን አለብን። የእግዚአብሔር ጸጋ ደግሞ በየዕለቱ እንዲያበረታን መጸለይ አለብን ማለት ነው። የጌታ ስም የተባረከ ይሁን። በመቀጠል ወደ ዛሬው መልእክት እገባለሁ። ሁለተኛ ነገሥት ምዕራፍ 6 ቁጥር 1 ጀምሮ ያለውን። የእግዚአብሔር ስም የተባረከ ይሁን። በጌታ በኢየሱስ ክርስቶስም ስፍራውን አነበዋል። ከምዕራፍ 1፣ sorry፣ ከቁጥር 1 ጀምሮ እስከ ቁጥር 7። የነቢያትም ልጆች ኤልሳዕን እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበት ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ከእነርሱም አንዱ አንተ ደግሞ ከእኛ ከባሪያዎች ጋር ለመሄድ ፍቀድ አለ። እርሱም እሄዳለሁ አለ። ከእርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንዱ ምሰሶም ሲቆርጥ የምሳሩ ብረት ወደ ውሃው ውስጥ ወደቀ። እርሱም ጌታዬ ሆይ ወየው ወየው፣ የተዋስሁት ነበር ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨትንም ቆርጦ በዚያው ጣለው፣ ብረቱም ተንሳፈፈ። እርሱም ውሰደው አለ። እጁንም ዘርግቶ ወሰደው። እንዲህ በሚል ርዕስ የከበረውንና የነጠረውን የእግዚአብሔርን ቃል እንከፋፈላለን። ኢየሱስ ክርስቶስ ጌታ ነው። ነገራችሁ በተአምራት ወደ ላይ ይንሳፈፋል። ነገራችሁ ኢየሱስ ጌታ ነው። የወደቀባችሁ የተጣለ ነገር፣ የተሰጠመ ነገር፣ ሃሌሉያ፣ ወደ ላይ በተአምራት የሚወጣበት ጊዜ ይሆናል። ጌታ ይባረክ። እግዚአብሔር አምላክ እንዲያስተምረን፣ እግዚአብሔር አምላክ የቃሉን ፍቺ እንዲያበራልን እንጸልያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ እግዚአብሔር በቃሉ ሻሎም ሻሎም ቅዱሳን የተወደዳችሁና የደሙ ውጤቶች ከእግዚአብሔር ከአባታችን የተትረፈረፈ ሰላም ለእናንተ ይሁን። የእግዚአብሔር ስም የተባረከ ይሁን። ጌታ ይባረክ። ቅድም እንዳነበብኩት አንደኛ ነገሥት ምዕራፍ 6 ከቁጥር 1 ጀምሮ ያለውን እናያለን። የመልእክቴ ርዕስ እንዲህ የሚል ነው፣ ነገራችሁ ወደ ላይ ይንሳፈፋል። የእግዚአብሔር ስም የተባረከ ይሁን። የነቢያትም ልጆች ይላል እንዳነበብኩት እዚህ ስፍራ የምናየው የነቢያት ልጆችም ኤልሳዕን እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበት ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ከእነርሱም አንዱ አንተ ደግሞ ከእኛ ከባሪያዎቹ ጋር ለመሄድ ፍቀድ አለ። እርሱም እሄዳለሁ አለ። ከእርሱም ጋር ሄደ። ወደ ዮርዳኖስ በደረሱ ጊዜ እንጨት ቆረጡ። ከእርሱም አንዱ ምሰሶም ሲቆርጥ ወደቀ ይላል። ወደቀ ይላል። በዮርዳኖስ ወደቀ። በጣም እንግዲህ ጥልቀት አለው፣ ጥልቀት አለው እና ወደቀ፣ ምሳሩ ወደቀ። ወዮልኛል፣ ተውሼ ያመጣሁት ነው። ተውሼ ያመጣሁት የእግዚአብሔር ሰው ተውሼ ያመጣሁት ነው።
ወደቀ። እርሱም ጌታዬ ወዮ ወዮ የተዋሱት ነበር ብሎ ጮኸ ይላል፣ ጮኸ ይላል። የእግዚአብሔርም ሰው የወደቀው ወዴት ነው አለ። በዚያ ጣለው፣ ሶሪ፣ እንጨትም ቆርጦ በዚያ ጣለው ይላል። ያ ሚሳሮ የወደቀበት ሰውየውን አሳየው ይላል። የወደቀበትም ስፍራውን አሳየው ይላል። ኤልሳም ኢየሱስ ጌታ ነው። እንጨትም ቆርጦ ጣለበት ይላል። በምን ላይ? በዮርዳኖስ ውሃ ላይ እንጨትን ቆርጦ ጣለበት ይላል። እና ምንም አቅም የሌለው፣ ክብደት የሌለው እንጨት ክብደት ያለውን ብረት ወደ ላይ አንሳፈፈ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በዚህ ስፍራ የምንመለከተው ነገር ምንድን ነው? ከቁጥር 1 ጀምረን እነሆ የተቀመጥንበት ስፍራ በፊትህ ጠቦናል። በቃ እምነታቸው ነው። በቃ ተጣበን መኖር አንችልም። ሃሌሉያ። ተጣበን መኖር አንችልም። መስፋት እንፈልጋለን። ከማይመጥንበት፣ ከተጣበብንበት በቃ መውጣት እንፈልጋለን ብለው ጠየቁት ይላል። እንሂድ፣ እያንዳንዱ ምሰሶን ያምጣ፣ ቤት እንስራ፣ ከዚህ ፈቀቅ እንበል፣ ወደ ሰፊ ስፍራ እንውጣ። ሃሌሉያ። እና ከዛ ኤልሳ ሂዷል። በነገራችን ኤልሳ ኪዳን ያለበት ሰው፣ ወስኖ የወጣ ሰው ነው። አንደኛ ነገሥት ምዕራፍ 19 ላይ ስትመለከቱ እርሻውን እያረሰ እያለ ኤልያስ መጎናጸፊያ የጣለበት ሰው፣ በእግዚአብሔር ክብር ተነክቶ 12 ጥማድ በሬዎችን አርዶ ሞፈሮችንም ሁሉ ፈላልጦ ቀቅሎ አብልቶ ጨርሶ የወጣ ሰው፣ ወስኖ የወጣ ሰው፣ በቃ ወስኖ ኢየሱስ ወደ ኋላ እንኳ ሊመለስ ብል እንኳ ምንም አልነበረውም። ጨርሶ ነው የወጣው። ወደ ኋላ እንዳያስመልሰው ሁሉ ነገር ጥርግርግ አድርጎ ወስኖ የወጣ ሰው። ግን አብሮት የወጣ ግያዝ የሚባል አገልጋይ ሎሌው ምንም አልከፈለም፣ ለእግዚአብሔር ዋጋ አልከፈለም። ዘንድሮ ዋጋ ከፍሎ ለክርስትና አባቶቻችን እየታረዱ እየተሰየፉ ያመጡትን ወንጌል በደንብ ሙጥኝ ብሎ በያዙትና ዝም ብሎ ለጥቅማ ጥቅም በወጡት መካከል እግዚአብሔር አምላክ ልዩነትን ያመጣል። እግዚአብሔር ልዩነትን ያመጣል። ግያዝ በመጨረሻ ላይ በጥቅም በገንዘብ ተታሎ ለምጻም ሆኖ እንደሞተ ነው የምንመለከተው። ግን ኤልሳ እስከ መጨረሻ ድረስ ጸንቷል። ኤልሳ ማለት የስሙ ትርጉም እግዚአብሔር ደህንነት ማለት ነው። ኤልሳ የሚባለው ሰው ተስፋ የቆረጡትን ወደ ተስፋ፣ ወደ ለመለመበት ተስፋ የሚያሸጋግር ድልድይ ማለት ነው። ሃሌሉያ! ድልድይ ማለት ነው። እኛም ለሌሎች ድልድይ መሆን አለብን። ተስፋ ለቆረጡት፣ ግራ ለተጋቡት እኛም መፍትሄዎች ነን። ሃሌሉያ! መፍትሄው በእኛ ውስጥ ነው ያለው። Master key የሚባል ቁልፍ፣ ሁሉንም የሚከፍት ቁልፍ በእኛ እጅ ነው ያለው። እሱም የእግዚአብሔር ቃል ነው። የእግዚአብሔር ስም የተባረከ ይሁን። አንተ ከእኛ ጋር ሂድ አሉት። አያችሁ፣ እዚህ ጋር የምንማረው ነገር ምንድን ነው? አንደኛ ከተጣበብንበት በእምነት መውጣት እንዳለብን፣ ኢኮኖሚ ከተያዘበት፣ በረከት ከተያዘበት፣ ከማይመጥንበት፣ ከተጣበብንበት መውጣት፣ በእምነት መውጣት እንዳለብን ከዚህ ክፍል እንማራለን። በጌታ በኢየሱስ ስም ተጣባችሁ የምትኖሩት፣ ሁኔታ የከበባችሁት ዛሬ ከማይመችበት ከማይመጥንበት ቦታ መውጣት ይሆንላችኋል። በጌታ በኢየሱስ ስም ይሆንላችኋል። በጌታ ሰላማችሁ ይብዛ ቅዱሳን። እግዚአብሔር ይመስገን እንደገና መጥቻለሁ። ተቋርጦብኝ ነው። የጌታ ስም የተባረከ ይሁን። እንቀጥላለን የእግዚአብሔርን ቃል፣ ከዛ በኋላ እንጸልያለን። እግዚአብሔር ይመስገን። የመልእክቴ ርዕስ በመግቢያ እንደነገርኳችሁ የእናንተ የሆነ ነገር ነገር ግን ከእጃችሁ የወደቀ ነገር፣ ያጣችሁት ነገር በተአምራት ወደ ላይ ይንሳፈፋል የሚል ነው የመልእክቴ ርዕስ። በተአምራት ወደ ላይ ይንሳፈፋል። ኢየሱስ ክርስቶስ ጌታ ነው። የእናንተ የሆነ ነገር፣ በእጃችሁ የነበረ፣ ከሆነ ጊዜ በኋላ ያጣችሁት በጌታ በኢየሱስ ክርስቶስ ስም ወደ ላይ በተአምራት ይወጣል። እናንተም ደግሞ እጃችሁን ዘርግታችሁ ትቀበለዋላችሁ። በኢየሱስ ስም እግዚአብሔር ያስጨብጣችኋል። ኢየሱስ ጌታ ነው። እንዳነበብነው በዚህ ስፍራ በሁለተኛ ነገሥት ምዕራፍ 6 ላይ የነቢያት ልጆችም ኤልሳዕን የምንቀመጥንበት ስፍራ ጠቦናል አሉ። ኢየሱስ ጌታ ነው። ወደ ዮርዳኖስ እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ ቤትንም እንስራ፣ ከማይመጥንበት ከተጣበብንበት ወደ ሰፊ ስፍራ እንውጣ አሉ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር አምላክ በዚህ ቃል እግዚአብሔር የሚናገረን ነገር ምንድን ነው? በእምነት ከተጣበብንበት፣ ከተያዝንበት፣ ከማይመችበት እግዚአብሔር ወደ ሰፊ ስፍራ እንደሚያወጣን ነው የሚነግረን። ዛሬም በጌታ በኢየሱስ ክርስቶስ ስም ወደ ሰፊ ስፍራ፣ ኢየሱስ ጌታ ነው። ወደ ሰፊ ስፍራ የእግዚአብሔር ቃል ሲናገር ኢያሱ ምዕራፍ 1 ላይ፣ መጽሐፍ ኢያሱ ምዕራፍ 1 ላይ ከኔጌብ ይላል፣ ከኔጌብ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ ዳርቻችሁ ይሰፋል ይላል። ኢየሱስ ጌታ ነው። ድንበራችሁ፣ ወሰናችሁ፣ አድማሳችሁ ከዚህ ጊዜ ጀምሮ፣ ከዚህ ሰዓት ጀምሮ በኢየሱስ ስም ይሰፋል። ኢየሱስ ጌታ ነው። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ በኢየሱስ ስም ትዘረጋላችሁ። በኢኮኖሚ፣ በአገልግሎት፣ በስኬት፣ በበረከት፣ ሶሪ፣ እግዚአብሔር ይመስገን፣ በኢየሱስ ስም ትዘረጋላችሁ። ጻድቅ እንደ ዘንባባ ያፈራል፣ በእግዚአብሔር ቤትም ተተክሏል ተብሎ እንደተጻፈ በሸመገለ ጊዜም ፍሬውን ይሰጣል፣ ያፈራል፣ ደስተኞች ሆኖም ይኖራሉ ይላልና በጌታ በኢየሱስ ክርስቶስ ስም ትዘረጋላችሁ። የምንዘረጋበት ጊዜ ነው። ከማይመጥንበት፣ ከተጣበብንበት የምንወጣበት፣ ለብዙ ሰዎች ለትውልድ ማረፊያ የምንሆንበት፣ መድኃኒት የምንሆንበት፣ ጥላ የምንሆንበት በኢየሱስ ስም አሁን ለራስሽ እንኳ ማትበቂ፣ ለራስሽ እንኳ ፕራዳባያ ሴፓራዲያና ማን ለሌሎች የምትበቅበት፣ ሶሪ፣ ሶሪ፣ ኢየሱስ ጌታ ነው። ሃሌሉያ። ለብዙ ሰዎች ማረፊያ የምትሆኝበት እንደ ዮሴፍ፣ ዮሴፍ ለወንድሞቹ ላሳደዱት፣ ለገፉት ተመልሶ ማረፊያ ነው የሆነላቸው፣ ጥላ ነው የሆነላቸው። ለብዙ ሰዎች ጥላ ትሆኛለሽ። ብዙ ብዙ ሰዎች፣ ብዙ ትውልድ ይጠለሉብሻል፣ ይጠለሉብሃል። በኢየሱስ ስም ይሄ ይሆናል። የእግዚአብሔር ስም የተባረከ ነው። ጠቦናል፣ በቃ ጠቦናል። ከዚህ ከማይመጥንበት ከተጣበብንበት እንውጣ ተባባሉ። ሄዱ፣ ዛፍን መቁረጥ ጀመሩ። አንዱ እየቆረጠ እያለ፣ ምሰሶን እየቆረጠ እያለ የሚሳሩ ብረት ወደቀ ይላል። የሚሳሩ ብረት፣ ኢየሱስ ጌታ ነው። ይህንን የእግዚአብሔርን ቃል ስናይ ስንመለከት እንደተገለጠልኝ፣ የእግዚአብሔር ስም የተባረከ ይሁን። ሚሳሩ ወይም የሚሳሩ ብረት የእግዚአብሔርን ቃል ነው የሚያመለክተው። የእግዚአብሔርን ቃል፣ የእግዚአብሔር ቃል ይቆርጣል። ኢየሱስ ጌታ ነው። የእግዚአብሔር ቃል ሕያው ነው ይላል ዕብራውያን መልእክት ምዕራፍ 4:12 ላይ የእግዚአብሔር ቃል ሲናገር የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው፣ ያልሞተ፣ ያልበሰበሰ፣ expired ያልሆነ የእግዚአብሔር ቃል ይሰራል። በአባቶቻችን ዘመን ሲሰራ የነበረ ኢየሱስ ጌታ ነው። በእኛ ዘመንም ደግሞ የእግዚአብሔር ቃል ይሰራል፣ ይቆርጣል። መቁረጥ ያለበትን ይቆርጣል። የእግዚአብሔር ቃል መምታት ያለበትን ደግሞ ይመታል። የእግዚአብሔር ቃል ደግሞ መንቀል ያለበትን ይነቅላል። እንደዚሁም ደግሞ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። የተሳለ ነው ይላል። በዚህም ይቆርጣል፣ በዚህም በኩል ደግሞ ይቆርጣል። ተናጋሪውንም ሰሚውንም ይቆርጣል ማለት ነው። ካልታዘዝን፣ ለእግዚአብሔር ቃል ካልታዘዝን የእግዚአብሔር ቃል ይቆርጠናል። የማቴዎስ ወንጌል ምዕራፍ 3 ላይ እስከ መጨረሻ ስታነቡት መጥረቢያው በዛፉ ውስጥ ይላል። በዛፍ፣ ሶሪ፣ በዛፉ ስር ተቀምጧል ይላል። ሊቆርጠው የፍርድ ቀን ነው የሚያመለክተው። ፍሬ የማይሰጥ፣ የንስሐ ፍሬ የማያፈራ ሁሉ ይቆረጣል ይላል። ይቆረጣል፣ ወደ እሳትም ይጣላል ይላል። እዛ እሳቱ ያቃጥላቸውማል ይላል። ከምንቃጠልበት ህይወት እግዚአብሔር ያድነን፣ እግዚአብሔር ያስመልጠን። ኢየሱስ ጌታ ነው። ስለዚህ ብረቱ የእግዚአብሔርን ቃል ነው የሚያመለክተው። የእግዚአብሔርን ቃል ኢየሱስ ወደቀ ይላል። ወየው አለ፣ የተዋሱት ነው የእግዚአብሔር ሰው ብሎ ጮኸ ይላል። እንግዲህ የሚንሳፈፍለት ሰው ምን አይነት ሰው ነው? አንደኛ ጠቦናል፣ በእምነት በቃ ጠቦናል። ወደ ሰፊ ስፍራ መውጣት አለብኝ። ሰፊ ጸሎት መጸለይ አለብኝ። ሰፊ አገልግሎት ማገልገል አለብኝ። ሰፊ ኑሮ፣ ሰፊ ስኬት በቃ መውሰድ አለብኝ፣ መቀበል አለብኝ። ለብዙ ሰዎች ጥላ መሆን አለብኝ፣ ለብዙ ሰዎች በረከት መሆን አለብኝ ብሎ በእምነት ለሚወጣ ሰው ነገሮቹ ይንሳፈፉለታል። ኢየሱስ ጌታ ነው። ሁለተኛ ለሚጮህ ሰው ነው ነገሮቹ በተአምራት ወደ ላይ የሚወጡት። የተሰመጠ ነገር ምንድን ነው? ከእጃችሁ የወደቀ አገልግሎት ሊሆን ይችላል። ትዳር ተበላሽቶባችሁ ሊሆን ይችላል። የጀመራችሁት ስራ ተበላሽቶባችሁ ሊሆን ይችላል። Stuck ተደርጎባችሁ ሊሆን ይችላል። ከዚህ ሰዓት ጀምሮ ግን የእግዚአብሔር ቃል መጥቶላችኋል። ነገራችሁ በተአምራት ወደ ላይ ይንሳፈፋል። ሁኔታ የሰመጠው፣ ችግር የሰመጠው፣ መከራ የሰመጠው ከዚህ ሰዓት ጀምሮ በኢየሱስ ስም፣ sorry፣ ኢየሱስ ጌታ ነው። ወደ ላይ በተአምራት ይወጣል። ወደ ላይ በተአምራት በድንቅ ይወጣል በጌታ በኢየሱስ ስም። ወዮልኝ፣ የተዋስሁት ነበረ፣ ጠፋብኝ፣ ወደቀብኝ ብሎ ጮሆ ይላል። ምንድን ነው የወደቀብሽ? የጠፋብሽ ነገር ምንድን ነው? መጮህ አለብሽ። ካልጮህሽ ደግሞ አይገኝልሽም። የሉቃስ ወንጌል ምዕራፍ 15 ላይ ሶስት ነገሮችን ስለጠፉ ነገሮች ይናገራል። እነዛ ሶስት ነገሮችም እንደተገኙ ነው። ያቺ ዲናር የጠፋባት ሴት መብራቱን አብርታ ይላል። ጨለማ ስለነበረ፣ ቤቱ ጨልሞ ስለነበረ አብርታ። መብራት ማብራት አለብን። ጸሎታችን ማቀጣጠል አለብን። እምነታችን፣ የእምነት ጋሻችን ማንሳት አለብን። ካልጸለይን፣ ካልፈለግን አይገኝልንም። ለምኑ። የጌታ ስም ብሩክ ይሁን። ጌታ ይባረክ። ተቋርጦብኝ ነው። ኢየሱስ ክርስቶስ ትላንትና ዛሬም እስከ ዘላለም ያው ነው። ያድናል፣ ይታደግማል። በሰማይና በምድር ደግሞ ድንቅ ነገርን ይሰራል። የእግዚአብሔር ስም ብሩክ ይሁን። የወደቀባችሁ ነገር ምንድን ነው? ያጣችሁት ነገር ምንድን ነው? ይገኝላችኋል። እናንተም ምን ማድረግ አለባችሁ? እኛ ምን ማድረግ አለብን? መፈለግ አለብን። እናገኘዋለን። በኢየሱስ ስም ይገኝልሻል። በኢየሱስ ስም የማግኘት ዓመት ይሆንልሻል። የእግዚአብሔር ስም ብሩክ ይሁን። ምሳሩ ወደቀ ይላል። Sorry፣ የምሳሩ ብረት ወደቀ ይላል። ወዮልኝ፣ ወዮ ወዮ፣ የተዋሱት ነበር ብሎ ጮኸ። ይሄ ሰው ከሰው ተውሶ ነው። ብረቱ ካልተገኘለት ባሪያ ይሆናል ማለት ነው። አንድ ነገር ተውሶ ካጣ ወይ ገንዘብ ተውሶ መስጠት ወይ መመለስ ካልቻለ በዛን ዘመን ባሪያ ይሆናል፣ ባሪያ ይሆናል። ስለዚህ ይሄ ሰው ብረቱ ካልተገኘለት ባሪያ ይሆንለታል፣ ባሪያ ይሆናል። ኢየሱስ ጌታ ነው። ምንም ችግር የለም፣ አይ ገብቼ ይቀበለዋለሁ፣ ይወስደዋለሁ እንዳይል ለዮርዳኖስ ውሃ deep አለው፣ በጣም ጥልቀት አለው። ችግር የለውም ብሎ ቢሄድ ገበያ ላይ ላያገኝ ይችላል። የሰው ነው። ይሄ ነገር ካልተገኘ፣ በእጁ ካልገባ ባሪያ ይሆናል። ስለዚህ መፍትሄው ምንድን ነው? ወደ እግዚአብሔር መጮህ ነው። ጮኸ ይላል። መጀመሪያ ይሄ ሰው፣ ኢየሱስ ጌታ ነው። ከሰው ነው የወሰደው። የሰው ነገር ነው። ንብረቱ የራሱ አይደለም። ሃሌሉያ። አጣብቅኝ ሁኔታ ውስጥ የሆናችሁ፣ የሰው ነገር ወይ ዕዳ ኖሮባችሁ ከየት ወስጄ ነው ብላችሁ እየተጨናነቃችሁ ያላችሁ፣ እግዚአብሔር ያስከፍላችኋል። እግዚአብሔር በሚገርም ሁኔታ ይጎበኛችኋል።
ኢየሱስ ጌታ ነው። ጮኸ ይላል። እኛም መጮህ አለብን። የሚጮህ ሰው ነው ማግኘት የሚችለው፣ መፍትሄ ማምጣት የሚችለው። ኢየሱስ ጌታ ነው። የእግዚአብሔርን ሰው የወደቀው ወዴት ነው አለ። ስፍራውን አሳየው ይላል። በዚህ ነው የወደቀው፣ በዚህ ነው የወደቀው ብለሽ ለእግዚአብሔር ንገሪው። እግዚአብሔር ደግሞ በኢየሱስ ስም መፍትሄ ይሰጥሻል፣ ተአምራት ያደርግልሻል። ጌታ ይባረክ። እንጨቱንም ቆርጦ ጣለበት፣ በውሃው ላይ ጣለበት፣ ብረቱም ተንሳፈፈ ይላል። እርሱም ውሰደው አለ። እጁንም ዘርግቶ ወሰደው ይላል። ኢየሱስ ጌታ ነው። በኢየሱስ ስም አቅጣጫውን ያሳይሻል። ያጣሽው ነገር እጅሽን ዘርግተሽ ትቀበይዋለሽ፣ ትጨብጠዋለሽ። ያጣው ነገር ምንድን ነው? ጸሎት ሊሆን ይችላል፣ እምነት ሊሆን ይችላል፣ ከዚህ በፊት የነበረ ነገር፣ መንፈሳዊ ነገር ሊሆን ይችላል። Whatever፣ የትኛው አይነት ነገር ሊሆን ይችላል። ስኬት፣ በረከት ሊሆን ይችላል። በጌታ በኢየሱስ ስም ያጣው ነገር ምንድን ነው? ትዳር ሊሆን ይችላል። አስቢ። በጌታ በኢየሱስ ክርስቶስ ስም ታገኘዋለሽ። በክብር ታገኘዋለሽ። በኢየሱስ ስም አምሮ ተውቦ ታገኘዋለሽ። ተትረፍርፎ ታገኘዋለሽ። በተአምራት ነገራችሁ ወደ ላይ ይንሳፈፋል። በተአምራት ነገርሽ ወደ ላይ ይወጣል። ዓለም የሰጠመው ነገር፣ ሁኔታ የያዘው ነገር፣ ዓለም የዋጠው ነገር፣ በባቢሎን ቤልን እቀጣዋለሁ፣ የበላውንም አስተፋዋለሁ ይላል። ምንም ክብደት የማይኖረውን እንጨት ቆርጦ ጣለበት ይላል። ተንሳፈፈ ይላል። እንጨት ቆርጦ ጣለበት፣ ተንሳፈፈ ይላል። ክብደት የሌለው ነገር፣ ምንም ኪሎ ሊያመጣ የማይችል ነገር ወደ ላይ አንሳፈፈው ይላል። እግዚአብሔር ትንሽ ነገር ሊጠቀም ይችላል። ኢየሱስ ጌታ ነው። በቃ በሰው ዘንድ በቃ አይቻልም የተባለው ነገር በእግዚአብሔር ዘንድ ይቻላል። ለሰው የማይመስለው ነገር በእግዚአብሔር ዘንድ ይሄ አይሆንም፣ እንዴት ይሆናል? እግዚአብሔር ይጠቀመዋል። ኢየሱስ ጌታ ነው። ወደ ላይ ተንሳፈፈ ይላል። ጌታ ይባረክ። ምንድን ነው ያጣችሁት ነገር? ታገኛላችሁ። የወደቀባችሁ ነገር ምንድን ነው? በኢየሱስ ስም ይነሳል። እናንተም ትነሳላችሁ፣ ነገራችሁም ይነሳል። ጌታ ይባረክ። የሚንሳፈፍለት ሰው ምን አይነት ሰው ነው የሚለውን ስናይ እግዚአብሔርን የሚያስቀድም ሰው ነው። እነኚህ ነቢያቶች ወይም የነቢያት ልጆች ኤልሳዕ አንተ ከእኛ ጋር እንድትሄድ ፍቀድ አለው። እሄዳለሁ አለ። እግዚአብሔር ሆይ ቅደመኝ፣ ይህንን ስራ ከመጀመር በፊት ቅደመኝ፣ መንገድን አደራ ለአንተ አሳልፌ እሰጣለሁ ለሚል ሰው ነገሩ ይሳካለታል፣ ይከናወንለታል። አሜን፣ አሜን፣ አሜን። በኢየሱስ ስም ይከናወንልሻል። ሁለተኛ የሚጮህ ሰው፣ የሚጮህ ሰው፣ የሚፈልግ ሰው። ስለዚህ በዚህ ቃል እግዚአብሔር ይባርካችሁ። ጌታ ዘመናችሁን ያለምልም። ይህንን የዩቲዩብ ቻናልን subscribe በማድረግ የደወሏንን ምልክት ደግሞ በመጫን ቤተሰብ እንድትሆኑ በጌታ ፍቅር ጠይቃችኋለሁኝ። ለሌሎችም share አድርጉት፣ like አድርጉት። ከወደዳችሁ like አድርጉት። ተባረኩ። ሻሎም። በኢየሱስ ስም ዘመናችሁ ይለምልም። አጠር አድርገን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ነገራችሁ ይንሳፈፋል፣ ወደ ላይ በተአምራት ይወጣል ብለህ ስለተናገርከን ተባረክ። ሁሉ ለክብር ይሁን። በዚህ ቃል ባርከን፣ ከፍ በል በጌታ በኢየሱስ ስም አሜን። ሻሎም። ተባረኩልኝ።